ውድ ቤተሰቦች እንዴት ናችሁ? በአዲስ ቪዲዮ ተመልሻለሁ። ለዚህ ቤት አዲስ የሆናችሁ በቅንነት ቤተሰብ እየሆናችሁ አበረታቱኝ። ውድ ቤተሰቦቼ ዛሬ እንግዲህ ያው ደስ በሚል ሁኔታ ነው ሁላችንም የመጣ ነው። እሱም እንግዲህ ያው ለአንድ ወር ወይ ደግሞ ለ2 ወር ከነበረብን ጭንቀት ወጥተን ጨረቃዎቻችን ሰላም ሲሆኑልን እኛም እግዚአብሔር ይመስገን ሰላም ሆኖናል። ሁላችሁም እንኳን ደስ አላችሁ ማለት እወዳለሁ። በቃ የእነሱን ሰላም የእነሱን አንድነት ስትፈልጉ የነበረ ስትጥሩ የነበረ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ዛሬ እንግዲህ ያው ጨረቃዋ በአዲስ ቪዲዮ መታ ለቅዱስ እንግዲህ ቻናል ከፍተንለታል፣ አበረታቱት። በአንድ ቪዲዮ 30,000 አስገብታችሁ surprise አድርጉኝ፣ በቃ record ስበሩ ብላለች። እናም ባለችው መሰረት እንግዲህ በጣም እየሄደ ነው። ደስ ይላል። የምር የሰው መውደድ ይስጣችሁ ነው። በዚህ ልክ በፍጥነት እየተጓዘ ነው እና ደስ ብሎናል። ያው እንግዲህ እንዳይጠፋ ማለት በጥሩ ነገር ስለሆነ አብሯት ከጎኗ የነበረው እንዳይጠፋ ሁሉም ፈልጓል። በፈለጉት መሰረት ደግሞ ተከፍቶለታል ማለት ነው። ስለዚህ ሁላችሁም እንግዲህ የምትወዱት የምታደንቁት እየገባችሁ አበረታቱ። ታሪፍ እየሄደ ነው። ይመቻችሁ፣ የምር ይመቻችሁ። ለቅኖች በሙሉ ይመቻችሁ። እና ውድ ቤተሰቦቻችን ያው ዛሬ እንግዲህ ብሩኬ አልተመቸውም እንደምታውቁት እናቱ ለሕክምና አዲስ አበባ መጥታለች። ትናንትም የእነሱን ጉዳይ ሳላስተካክል ወደ ሕክምና አልሄድም ብላ ነው። የእነሱ ጉዳይ ደግሞ ተስተካክሏል። እሷም ልቧ አሁን ልቤ እርፍ ብሏል፣ በቃ ወደ ሕክምና የሚሄድ ይችላለሁ ብላ ነው እንግዲህ ትናንት የነገረችን ለሁላችንም እንዳያችሁት። ስለዚህ ዛሬ ሕክምና ላይ ናት። እንግዲህ ቀብራራውም ከእናቱ ጋር ሐኪም ቤት ነው ያለው። በዚህ አጋጣሚ እግዚአብሔር ይማርሽ እሙሽዬ፣ በቃ ሁሉም ነገር በሰላም ተጠናቆ ወደ ቤትሽ በሰላም እንድትመለሽ የሁላችንም ጸሎት ነው። ሁላችሁም በጸሎታችሁ አስቧት እና ያው ብሩኬ ነው ሀሳቡን ያመጣው። ለምን ቻናል ከፍተን አንሰጠውም? በጣም የሚወዱት ብዙ ተመልካች አሉት ማለት እንዲጠፋ አይፈልጉም። ስለዚህ ቻናል ከፍተን መስጠት አለብን ብሎ ሀሳቡን ሲሰጠኝ እኔም ተቀብዬ እንግዲህ እሱ አልተመቸውም፣ እኔ ወደ ቪዲዮ መጥቻለሁ ብላ ጨረቃዋ እንግዲህ ለሁሉም መልእክቷን አስተላልፋለች። እናም ደስ ብሎናል። የምር ሰላም ስለሆኑ ደግሞ እጅግ በጣም ደስ ብሏታል። ከምንም በላይ ደግሞ አመስግናለች። ማመስገን ያለባትን አካል እናቱን አመስግናለች፣ ሚፍታን፣ ጓደኞቻቸውን፣ ተመልካቾችን በእነሱ ጉዳይ በሙሉ ለጣራችሁ፣ ለተጨነቃችሁ ለሁላችሁም ምስጋናዋን አቅርባለች። አዎ ይገባችኋል ምስጋና። የምር በችግራችሁ በጭንቀታችሁ ጊዜ ከጎናችሁ የነበረውን ሰው ማመስገን ግድ ነው። የምሬ ነው የምላችሁ ከምስጋና በላይ ምንም አይነት ስጦታ የለምና የሆነ አመሰግናለሁ ማለት ትንሽ ቃል የሚመስላቸው ሰዎች ሊኖሩ ይችላሉ። ግን የምር በጣም ትልቅ ቃል ነው። በጣም ማለት ነው። ማለት የሆነ ሰዎች የሆነ ነገር አድርገውላችሁ በችግራችሁም ሊሆን ይችላል፣ በደስታችሁም ሊሆን ይችላል እና አመሰግናለሁ ማለት እነዛ ሰዎች ሌላ ጊዜም ጥሩ ነገር እንዲሰሩ ማበረታታት ነው። ገብቷችኋል? በቃ ይሆናል አይደለ? ምስጋና ጥሩ ነው። የምሬ ነው የምላችሁ ለፈጣሪም ለሰዎች። ሁላችሁም እያበረታታችሁ ቤተሰብ አድርጉት። ውድ ቤተሰቦቼ ዛሬ ልቤን የነካው ነገር ቢኖር ፍቅር ዩቱብ የምር በጣም ነው ያሳዘነችኝ። በዚህ ሁኔታ እናያታለን ብለን አንድ ቀንም አስበን አናቅም ነበረ። ግን ያው በቀደም እንዳያችሁት ልጅ አለን ብሎ ነበረ። ዛሬ እንግዲህ ልጄን ቀምቶኛል፣ ዩቱቤን ቀምቶኛል፣ ሁሉ ነገሬ ስልኬ፣ ዩቱቤ እንዳለ እሱ ጋ ነው ያለው። ሲቀጥል ደግሞ ልጄን ደብቆብኛል፣ አሽሾብኛል እና ፍትህ አሰጡኝ፣ ልጄን እንዲያሳየኝ ወይ ደግሞ ልጄን እንዲሰጠኝ ፍትህ አሰጡኝ ተመልካች። አዎ ብዙ ነገር የደበቅናችሁ ነገር ሊኖር ይችላል፣ ግን ደግሞ ልጄን ወደ ሚዲያ ማውጣት ስላልፈለግኩኝ ነው እኔ እስከ ዛሬ ደብቄ ያስኳትኝ። አሁን ግን በቃ ምንም በቃ መፍትሄም አማራጭም ሳጣ ነው ወደ ሚዲያ የመጣሁት እና በቃ ሁላችሁም ድምጽ ሆናችሁ ልጄን እንዲሰጠኝ፣ ልጄ እናቷ ጋር ሆና ነው ማደግ ያለባት እና ልጄን እንዲሰጠኝ ፍትህ ሁኑኝ፣ ድምጽ ሁኑኝ ብላለች እያለቀሰች ፍቅር ዩቱብ። እንግዲህ ሁላችሁም በተቻላችሁ ልጇን እንዲሰጣት ፍትህ እና አሰጧት፣ ድምጽ ሆኗት በቃ ልላችሁ ነው የምፈልገው። እውነት ለመናገር አንዳንዴ ወደ ሚዲያ የመጣ ሰው ሁሉ ደስተኛ ይመስለናል። ለካ ብዙ ጉድ አለ። የምር ነው የምላችሁና በቃ ብዙ ብዙ ጉድ፣ ትንሿን ነገር ነው እኛ የምናየው። ወይም እዚህ ጋር ደስተኛ መስለው ወይም ምርጥ ጥንዶች መስለው ምናምን ስቀው ለብሰው እዚህ ጋር ሲመጡ ደስተኞች ይመስሉናል። ለካ ብዙ የተደበቀ ብዙ ጉድ አለባቸው እና ፈጣሪ ከእንደዚህ አይነት ነገር ይሰውራችሁ። የምሬ ነው የምላችሁ። ማለት በቃ ደስተኛ ሳትሆኑ ደስተኛ መስላችሁ ከመቅረብ ፈጣሪ ሁላችሁንም ይጠብቃችሁ፣ ይሰውራችሁ። የምሬን ነው የምላችሁ። እና አሁን እነሱ በጣም የሚዋደዱ በቃ ደስ የሚሉ couple ነው አድርገን የምናያቸው፣ ግን ከጀርባ ብዙ ነገር አለ። ያው እንዳያችሁት ነው። መኪናም ገዝተናል፣ በኔ ዩቱብ ብር በሚገባው ብር ምናምን መኪና ገዝተናል። ግን ደግሞ መኪናው በስሙ ነው የተገዛው። ብዙ ንብረቶች አፍርተናል። ነገር ግን እኔ አሁን ንብረቴን ዩቱቤን ሳይሆን ልጄን ነው የምመርጠው። ልጄን እንዲሰጠኝ፣ ልጄን እንዳይ አሰጡኝ ነው ያለችው። ያው የንብረት የምን የዩቱብ ጥያቄ ይልቅ የልጄ ነው የሚበልጥብኝና ልጄን አስቀድማለሁ፣ ልጄን ይሰጠኝ ነው ያለችው። ግን ደግሞ ዩቱቡን ቢሆን በጣም ብዙ ለፍታበታለች፣ ደክማበታለች። ያው መውሰድ አይችልም። የምር ለመናገር አብረውን ቢሰሩበትም ብዙ ነገር አሳልፋበታለች፣ ብዙ ነገር ሆናበታለች። ቀላል አይደለም ዩቱብ በነገራችን ላይ። እና ወደ ልቦናህ ተመልሰህ ያለውን ነገር በፍቅር በሰላም ብትፈቱ ጥሩ ነው ብዬ ነው የማስበው እና።